እንደዚሁም ደግሞ ስብሐተ ፍቁር ዘማርያም ደግሞ እምቅድመ ሰማይ ወምድር ብሎ የሚለው ፀሐይና ጨረቃ ሳይፈጠሩ አንቺ ነበርሽ ይላታል። ከማን ጋር? ከስላሴ ጋር አራተኛ አካል ሆና ማለት ነው። እምቅድመ ዓለም ነው አይደል መርጌታ?
አዎ፣ እምቅድመ ዓለም ወእስከ ለዓለም ነው።
አዎ፣ ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትሥልስቱ፣ እግዚአብሔር በመለኮቱ።
አዎ።
ወእምቅድመ ጎህ ጽባሕ ይላል አይደል? እምቅድመ መዓልት ወሌሊት። ትክክል ነኝ? ትክክል ነኝ አይደል?
እውነት ነው።
እግዚአብሔር ዓለም ሳይፈጠር አስቀድሞ የሰማያትና ምድር የምድር ዳርቻዎች ሳይሰሩ ፀሐይና ጨረቃ ሳይፈጠሩ በሶስትነትህ በመለኮትህ በመንግስትህ ነበርክ ነው አይደል የሚለው?
አዎ።
ማርያምም ነበረች አይደል?
አቤት።
ማርያምም ነበረች አይደል ከስላሴ ጋር?
በመቼ?
እምቅድመ ሰማይ ወምድር ሀለወትኪ ፀሐይ ወርኅ ኢቀደሙኪ መላእክተ ሰማይ ይትለአኩኪ ሰአሊ ለነ ማርያም ብሎ የሚለው ላይ ማለት ነው። ነበረች ይላል አይደል? ልክ ቅዳሴ ዲዮስቆሮስ ላይ እምቅድመ ዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትሥልስቱ፣ እግዚአብሔር በመለኮቱ ወእምቅድመ ጎህ ጽባሕ ብሎ ባለበት በዛው አባባል ማርያምንም እንደዚሁም እምቅድመ ሰማይ ወምድር ሀለወትኪ ብሏታል። እግዚአብሔር በሶስትነቱና በመለኮቱ በአንድነቱ ፀሐይና ጨረቃ ሳይሰሩ የምድር ሐመልማላት ሳይበቅሉ ነበረ ይለናል ቅዳሴ ዲዮስቆሮስ አይደል መርጌታ?
እንደዛ ነው እናንተ የተረጎማችሁት እንጂ ትርጉሙን ያመጣው
ለምን የተረጎመ ይኸው መጽሐፈ ሰዓታት ስብሐተ ፍቁር የሚናገረው ማለት ነው። ለምንድን ነው እንደዛ
አይ ከኔ ያለ ካሳየ እኔ እኮ አለ።
እኮ ያው እርሶም ጋር አለው እኔም ጋር አለ።
እምቅድመ ሰማያት ወወርኅ ሀለወትኪ ፀሐይ ወወርኅ ኢቀደሙኪ መላእክተ ሰማይ ይትለአኩኪ ወዛነ ወዲያው ንዒ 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 ድንግል ምስለ ወልድኪ አማኑኤል አምላከ ምሕረት ወሣህል ንዒ ንዒ ድንግል ምስለ ሚካኤል ወገብርኤል መላእክተ ምሕረት ወሣህል ንዒ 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 ርግብየ ርግብየ ሰማይ በቀለም ወርቅ ጻፊ ስሜ።
እሱ ላይ አይደለም፣ እሱ ላይ አይደለም፣ አዎ፣ እሱ ላይ አይደለም ነው ጥያቄ። እኔ ተብላ ከሚካኤል ጋር ከገብርኤል ጋር ምናምን ነገር ምናምን የሚለው አይደለም። ዋናው ፀሐይና ጨረቃን ከመፈጠራቸው አስቀድሞ አንቺ በአኗኗርሽ ነበርሽ ብለዋችኋታል። ሰማያትና ምድር ሳይፈጠሩ ፀሐይና ጨረቃ ሳይሰሩ አንቺ ነበርሽ ብላችኋታል አይደል መርጌታ?
አዎ።
እኮ ታዲያ ትክክል ነው ይሄ ወይስ ኑፋቄ ነው?
በአምላክ ሕሊና ታስባ ትኖር ነበር የተባለው ነው እኮ። በአምላክ ሕሊና አምላክ እንደሚወለድ
አይልማ። እሱ ታምረ ማርያም መቅደም ነው አይልማ መርጌታ። እኔ እየጠየኩት ያለሁት ስብሐተ ፍቁር ዘማርያም ላይ ነው፣ መጽሐፈ ሰዓታት። እስኪ በሉት ይመልሱት። መቼም እንደናንተ አይነቶቹ የተማሩትን ስናገኝ ጥያቄ መጠየቅ ተገቢ ነው።
ምኑን ልመልሰው? ዘሩን ነው?
ዘሩን ሳይሆን ያው እምቅድመ ሰማይ ወምድር ይሄው እያዩት ማለት ነው እኮ። ታዲያ እምቅድመ ሰማይ ወምድር ማለት ከሰማይና ከምድር በፊት ነበርሽ እኮ ነው የሚላት። ሀለወትኪ ማለት ነበርሽ እያላት ነው። እምቅድመ ሰማይ ወምድር ሀለወትኪ ከሰማይና ከምድር በፊት ነበርሽ እያላት ነው። ስለዚህ የጌታችን እናት ማርያም ሰማያትና ምድር ሳይፈጠሩ ፀሐይና ጨረቃ ሳይሰሩ ልክ ቅዳሴ ዲዮስቆሮስ ላይ ቅድም እንዳለው ማለት ነው። እምቅድመ ዓለም ሀሎ እግዚአብሔር በመንግስቱ እግዚአብሔር በትሥልስቱ እግዚአብሔር በመለኮቱ
እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ እግዚአብሔር በትስልስቱ እግዚአብሔር በመለኮቱ እምቅድመ ጎህ ወጽባሕ ወእምቅድመ መዓልት ወሌሊት ወእምቅድመ ይትፈጠሩ መላእክት።
በመለኮቱ መዓልት ወሌሊት አዎ፣ እምቅድመ ይትፈጠሩ መላእክት
ሀሎ እግዚአብሔር በመንግስቱ እምቅድመ ይትረፈረፋ ሰማያት ነው።
አዎ፣ እንግዲህ የስላሴ አኗኗር ሰማያትና ምድር ሳይፈጠሩ ፀሐይና ጨረቃ ሳይሰሩ መላእክትም ሳይፈጠሩ ነበሩ ነው። የምድር ሐመልማላት ሳይበቅሉ ቀንና ሌሊት ሳይለይ ነው ብሎ የሚለው ቅዳሴው ማለት ነው። በጣም ትክክል ነው። አዎ አሜን ብያለሁ ለዚህ ቅዳሴ። በጣም የማከብረው ቅዳሴ የምወደው ቅዳሴ እውነተኛ ቅዳሴ ስለሆነ ማለት ነው። እግዚአብሔርን ከፍ ከፍ ያደረገበት ቅዳሴ ስለሆነ okay። ልክ እንደዛው ተብሎ በተባለበት ስላሴ በሶስትነቱና በአንድነቱ አብ ወልድ መንፈስ ቅዱስ ነበረ ተብሎ በተባለበት ሰማያትና ምድርም ሳይፈጠሩ ነበርሽ እያላት ነው። ሀለወትኪ ማለት ነበረች ማለት ነው። ነበረች እኔ መርጌታ እሷ ሰማይና ምድር ሳይፈጠሩ ፀሐይና ጨረቃ ይኸው ፀሐይ ወርኅ ኢቀደሙኪ ይላል። ፀሐይና ጨረቃም አልቀደሙሽም በመፈጠራቸው ማለት ነው። መቼም ሩጫ ውስጥ ገብተው track ማለት track ላይ ሩጫ ውስጥ ገብተው 10,000 5,000 እየተወዳደሩ አይደለም አልቀደሙሽም ብሎ የሚለው። በመፈጠራቸው ፀሐይና ጨረቃ በመፈጠራቸው ሰማያትና ምድር አልቀደሙሽም፣ አንቺ ከነሱ አስቀድመሽ ነበርሽ ሀለወትኪ ይላል።
እንጂ አይ በዚያ እኮ አለች ታስባ ትኖር ነበር ማለት እኮ እንዳለች።
አይልማ አይልም። ታስባ ብሎ የሚለው የት አለ መሪ? እዚህ ውስጥ የት አለ መሪ ጌታ? የት አለ ታስባ ብሎ የሚለው? ታስባ ብሎ የሚለው ታምረ ማርያም መቅድም ላይ ነው ያለው። እኔ አሁን የጠየቁት ስብሐተ ፍቁር ዘማርያም ላይ ነው፣ መጽሐፈ ሰዓታት።
እኮ ክርስቶስ ይወለዳል የተባለው ከሱ በፊት ስለነበረች ነው። ለዛን ነው።
አይልማ አይልም። ይሄ ሰማያትና ምድር
ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል የሚል የለም?
አማኑኤል አማኑኤል። አዎ፣ እሱ ታዲያ እሱ በነቢዩ በኢሳይያስ መጽሐፍ ምዕራፍ 7 ላይ ያለው ነው።
እና
እሱ የተባለው እኮ ሰማያትና ምድር ተፈጥረው የሰው ልጆች ከኖሩ በኋላ ከስንት ሺህ ዓመት በኋላ የዛሬ 2700 ዓመት ላይ ነው ነቢየ እግዚአብሔር ኢሳይያስ እንደዛ ብሎ ያለው። ይሄኛው እኮ ሰማያትና ምድር ገና አልተፈጠሩም፣ ሰው አልተፈጠረም።
የታሰበችውን እነ ኢሳይያስ አፍ አውጥተው የተናገሩላት።
መሪጌታ ኢሳይያስ የዛሬ 2000 ዓመት፣ ዛሬ 2700 ዓመት ላይ የነበረ ነብይ ነው። የዛሬ 2700 ዓመት ላይ የነበረ ነብይ ነው። በጣም ሩቅ ዘመን የሚባል እንኳን አይደለም። ያው 2000 እንደው 2700 ትክክለኛ ስለሆነ ማለት ነው። የዛሬ 2700 ዓመት ማለት ታሪክ የሚያውቀው መረጃ ያለ እስራኤላዊ ነብይ ነው። የዛሬ 2700 ዓመት ላይ እኔ እና እርሱ አሁን እንደምንነጋገር ይነጋገር፣ ያወራ፣ ይበላ፣ ይጠጣ የነበረ ነብይ ነው። የእግዚአብሔር ነብይ ነው። አሁን ጥያቄው ይሄኛው ግን እምቅድመ ሰማይ ወምድር ሀለወትኪ ያለው ሰማያትና ምድር ሳይፈጠሩ በፊት ነበርሽ ይላታል። ልክ ቅዳሴ ዲዮስቆሮስ ላይ እምቅድመ ዓለም እንደሚናገረው ማለት ነው። ይሄ ትክክል ነው ወይ ነው እያልኩኝ ያለሁት።
ትክክል ነው።
ትክክል ነው አይደል? አይ ቀደሙ። እሺ thank you፣ ትክክል ነው። ወደሚቀጥለው እንሄዳለን ይዘኑ ማለት ነው። እሺ ይሄን መጽሐፍ ያውቁታል አይደል መሪ?
የትኛውን? ምን ነው ስሙን መንገድ ብቻ ነው።
መጽሐፈ ዚቅ በመዝሙር።
እንዴ ዋናው መሰረታዊ ፍላጎታችን የቤተ ክርስቲያን አስፈላጊው እሱ አይደል?
እሰየው። ጥያቄ አለኝ። ፀሐይና ጨረቃን ማን የፈጠረው መርጌታ?
እግዚአብሔር ነዋ።
ዘፍጥረት መጽሐፍ ላይ እንደዛ ይላል አይደል?
አዎ።
በዚህ መጽሐፍት ላይ ፀሐይና ጨረቃን ታላላቅ ብርሃናትን የፈጠረች ማነች?
ኧረ እኔ አላውቅም። እኔ ከእግዚአብሔር ውጭ ፈጣሪ እኔ ያለ ብዬ አላምንም እኮ እንጂ ሌሎች
የካቲት ኪዳነ ምሕረት ዚቅን ያውቃሉ አይደል?
አሃ ምን ነው?
ያውቁታል?
አዎ።
እሰየው። ንዑ ንስግድን እስኪ ይበሉት ወንግነይ ላቲ።
እሱማ ምን ንዑ ንስግድ ሰዓታት እዛ
ንዑ ንስግድን ከመጽሐፈ ዚቅ ላይ የካቲት ኪዳነ ምሕረትን የካቲት ኪዳነ
መስተብቁ ነው። ንዑ ንስግድ ወንግነይ ላቲ ለማርያም የሚለውን አለ ያልነው።
አዎ እዚሁ እኔ ሰዓታቱ ላይ ያለውን የጠየኩትኝ መስተበቁ ላይ አይደለም የጠየኩት። እኔ ከማን sorry መጽሐፈ ዚቅ ላይ ያለውን
ከዚያ
ዘሩ ሌላ ቦታ ይገኛል አይገኝም፣ እሱ ሌላ ነው። እኔ እየጠየኩትኝ ያለሁት ንዑ ንስግድ ብሎ የሚለው ቃል የት የት አለ ብሎ የሚለውን አይደለም። መስተበቁ ላይ ይኖራል፣ ሌላም ክፍል ላይ አለ። እየጠየኩት ያለሁት ንዑ ንስግድ ወንግነይ ላቲ ብሎ የሚለው የመጽሐፈ ዚቅ የካቲት ኪዳነ ምሕረት ዚቅ ያው እስኪ ይበሉት ዘሩን መርጌታ ስለሆኑ እንደው ሞያዎት ነው።
እስኪ ከፍ ያድርጉት፣ ወደ ላይ ወደ ላይ ወደ ላይ ያውጡት፣ ከፍ ያድርጉት፣ ከፍ ከፍ። በጣም ራቀ እንጂ።
እሺ እንዳስነበበዎት ነው። እስኪ ይሄንን ይበሉት መርጌታ ዘሩን።
እንደዛ ነው እኮ።
እሺ።
መወንስግድ ወደዚህ ዘሩ ነው። እሺ።
ወንግነይ ላቲ።
ወንግናይ።
እሺ።
ወንስግድ ወንግነይ ላቲ ለመድኃኒትነ ለማርያም ድንግል። ወደዚህ ግን አይታይም እኮ ወደዚህ ያለው።
ይኸው መሪ እያዞርኩ
እንደዚህ ያለ ግን እኛ እዚህ እኔ አላውቀውም።
እንዴ ይበሉት።
ጾመ
ይበሉት እንዴ የተባለ የተጻፈውን ዘሩን ይበሉት እንጂ።
ለዘገብረት ብርሃናተ አበይተ ባሕቲታ እሱን አናውቀውም እኛ። እንደሱ ያለ ነገር የሚባል የለም። ከኛ ዝክረ ቃል አሁን ለምሳሌ ይዣለሁ፣ አሳያለሁ።
መሪ ቆይ መሪ እግዚአብሔር ይስጥልን። ለዘገብረት ብርሃናተ
ማምላክን እኔ አይ ከምን ላይ እኔ አሁን ከየካቲት ኪዳነ ምሕረት ነው ስትሉኝ አሁን መጽሐፍ አውጥቼ እያየሁ ነው፣ ግን የለም።
ይኸው እኔም ታዲያ ያዝኩትኝ የኬት ነው የካቲት ኪዳነ ምሕረት የት ነው እርሶ ያዙት? ይኸው እኔ በትንሣኤ ማተሚያ ቤት
እሱ የድሮ እሱ
የድሮ ነው እኮ እንደው ታዲያ
እሱ የድሮዋን ይመስለኝ የኛ የጳውሎስ ነው፣ የጳውሎስ ነው የለም።
አይ እኔ
የኛ የጳውሎስ ነው።
የእርሶ ከመያዞት በፊት የኔ ቀድሞ የነበረ ነው። የኔ ደግሞ የትንሣኤ ዘጉባኤ ማተሚያ ቤት የታተመው እንደውም ብፁዕነታቸው አቡነ ጳውሎስ ናቸው። አቡነ ጳውሎስ ናቸው።
ስለዚህ የኛ ተሻሽሎ የወጣ ነው የለውም እሱ።
እኛ ስንጠይቃቸው የሰረዙት ነው። አሁን ይበሉት ምንድነው ብሎ የሚለው?
አረ ክርስቶስን የለም እዚህ የለም።
እኛ እኮ ልክ ነው። እኛ ወጥረን ስንይዛቸው ሰርዘውት አውጥተውት ነው።
እስኪ ቆይ እየፈለኩት ነው። ይሄ ደግሞ ከመዳሎ ራሱ አሁን መዳሎ መቱን ነው የሚሰራ አይደለ? ከዋዜማ እስከ አቡነ ሰላም።
ይሄኛውን ይበሉት እስኪ ለዘገብረት ብርሃናተ አበይተ ባሕቲታ እሷ ነች ያደረገችው፣ እሷ ነች የሰራችው አበይተ ባሕቲታ።
ኧረ እሱን የተሳሳተ ጸሐፊ ነው የጻፈው እሱን። እንጂ
ቤተክርስቲያን ወት ነች መርጌታ የጻፈችው።
የት አለ? እኔ ይዤ ሌው ዝክረ ቃሉን ላሳያችሁ እንዴ አሁን
ዝክረ ቃል እኮ አሁን 2000 ውስጥ አሁን ከ3 ነው ከ4 ዓመት በፊት እኮ ነው የተተረጎመው መርጌታ ዝክረ ቃል ተትናንት ወዲያ።
ስለዚህ ተሻሽሏል
እኮ። ቆይ አድምጡኝ። እስከ ዛሬ ድረስ እርስዎ እንኳን መርጌትነት የተማሩት መቼ ነው? በስንት ዓመተ ምህረት ነው አቋቋም ቤት የጨረሱት?
እኔ በ2013 ነው የጨረስኩኝ።
አቋቋም ቤት 2013፣ አሁን ከዛሬ 4 ዓመት በፊት አይደል? እጆት ላይ የያዙት ዝክረ ቃል መቼ ነው የታተመው?
የጳውሎስ ነው የታተመው። በመቼ መሰላችሁ? እስኪ ልየውና ልንገራችሁ።
መቼ ይንገሩኝ።
እየጠፋ ነው ወረቀቱ እናት።
በቃሎት እርሶ የተማሩትን ይንገሩኝ።
እኔ የተማርኩበት ነው መጀመሪያ
አዎ፣ ጉባኤ ቤት።
አቋቋም ቤት የገባሁበትን ነው።
አዎ፣ አቋቋም ቤት የተማሩበትን በቃሎት ይበሉት።
አቋቋም ቤት የገባሁበትማ በ2009 ነው።
እኮ በ2009 ይሄን መጽሐፍ ይዛችሁ ነው አይደል የተማራችሁት ጉባኤ ቤት?
እሱን አናውቀውም። እሱ የድሮዋ ነው። እሱማ የድሮ መርጌታ ሲጠቀሙበት የነበሩ እኮ ነው እሷ።
በቃ ስለዚህ ቤተክርስቲያኒቱ ለረጅም ዘመን ለዘገብረት ብርሃናተ አበይተ ባሕቲታ እያለች ታላላቅ ብርሃናትን የፈጠረች፣ የሰራች፣ ያደረገች ማርያም ናት ብለው ፈጣሪ እንደሆነች እየተናገሩ ነበር ማለት ነው።
ይሆናል። እኛ ዝሮ እሱን እኛ እንደዚህ ያለውን እንኳን ፈጣሪ ናት የሚለውን እኛ በእናንተ ነው የሰማሁኝ። እኔ እስካሁን አልሰማሁም።
ይኸው ምን በእኛ ይሰማሉ? ይኸው በራሶት መጽሐፍ ነው ያሳየሁትኝ። እርሶ በተማሩት መርጌታ አይደሉ እንዴ?
እንዴት አገኝ ያልተማርኩትም እሱ የት አለ? እኔ ላሳይህ።
ይኸው እርሶ የያዙት እኮ ገና 3 ዓመት እኮ ያልሞላው እኮ እትም ነው የያዙት።
ጳውሎስ የታተመውን እይና ከዛ ላይ በጳውሎስ ያለውን አሳየኝና ከዛም በኋላ ምን እልሃለሁ።
ይኸው በጳውሎስ ማለት ምን ማለት ነው? ይኸው ያድምጡኝ። በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ አሳታሚ ትንሣኤ ማሳተሚያ ድርጅት፣ አዲስ አበባ 1997 ማለት ነው፣ 87 ዓመተ ምህረት 87 87 ማለት ነው።
እሱን ያናውቀው።
ለምን ነው የማያውቁት?
አሁን ለምሳሌ እስኪ ከአዲስ ከታተመው ከጳውሎስ አሳየኝ፣ ወይም አሁን አዲስ ከታተመው
ኢህአዴግ ወደ ስልጣን ከወጣ ከ4 ዓመት በኋላ የወጣ መጽሐፍ ማለት ነው። በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ።
ይወጣል ምን የሆነብኝ እሱ
እኮ እንዴት ነው የማያውቁት? የቤተክርስቲያኒቱ መጽሐፍት እንዴት ነው የማያውቁት? አላውቀውም ይላሉ እንዴ? እንዴት ነው የማያውቁት? ለዘገብረ ብርሃናት አበይተ ባህቲታ እያለ እንዴት ነው የማያውቁት? መርጌታ አይደሉ እንዴ? በደንብ ነው የሚያውቁት። የተሳሳተ ሰው ነው የጻፈው ብሎ ያሉትን የቅድሙ። እሺ፣ አሁንም ሌላ ጥያቄ ልጠይቆት። ሌላ ጥያቄ ልጠይቆት መርጌታ።
ጥሩ፣ እሺ።
እሺ፣ ለአጽፋረ እግሪከ የመጽሐፈ ዚቅ ዘጥር የእግዚአብሔር አብ።
እሺ።
ማን ነው የሚለው? ይቤ ማን ነው የሚለው? ይቤ ሚካኤል ነው ወይስ ይቤ?
ይቤ ሚካኤል ነው።
አዎ፣ ይቤ ሚካኤልን እስኪ ይበሉት። ሰባህኩከ በዮርዳኖስ
በደብር
በሰባህኩ በዮርዳኖስ በቅድመ ዮሐንስ መጥምቅ እና ሰባህኩከ በደብር በቅድመ ሙሴ ወኤልያስ ነቢያት። አስታውሱት ዘሩን።
የደብረ ታቦርማ የደብረ ታቦር አቡን ነው። መንክረ ከሰተ ላይ የሚገኝ ነው። እኔ ስለማውቀው ነው።
Okay፣ አስታውሱት አይደል?
በዚህ ስለሚሰራለት ነው እንጂ ከአቡኑ አለ ከመንክረ ከሰተ የደብረ ታቦር አለ ላይ አይደለ? የደብረ ታቦር 13።
ልክ ነው አለ እኮ። ታዲያ ይቤ ሚካኤል
ስለማ
ይቤ ሚካኤል ነው አይደል ያለ? ይቤ ሚካኤል
መንክረ ከሰተ እግዚአብሔር ለወልደ መንክረ ከሰተ ለውሉደ ማን መንክረ
መርጌታ ተቋርጦቦታል።
ከሰተ ወከመ ሕፃን ውስተ ማኅፀነ ማርያም ተሰወርከ ወምስሌነ ዘሀሎከ በጽርሐ ቅድሳተ ስብሐቲከ ይቤ ወልድ።
ኔትወርኮት ነው ተቋርጠዋል። መርጌታ። መርጌታ ተቋርጠዋል። ይሰማል ወገኖች ድምፅ?
እሺ፣ እሱ አዎ ለማመስጠር ተብሎ ይቤ አብ ሰባይኩከ የሚለው ነው። ይቤ አብ ሰባይኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ።
እዚህ ታዲያ ለምንድን ነው ይቤ ሚካኤል የተባለው ነው? ይቤ አብ ብሎ የሚለውን ይቤ ሚካኤል ለምን ተባለ? ጥር እግዚአብሔር አብ ላይ
ጥሩ እኮ ዛዳ ምን ችግር አለ? ይቤ ሚካኤል ካለ አሪፍ ነው። ምን ችግር አለው?
ይቤ ሚካኤል ነው ያለው ታዲያ በዮርዳኖስ።
ጥሩ ነው እንጂ ዛዳ ይቤ ሚካኤል ዛዳ እኮ እሱ እግዚአብሔርን እኮ ዛዳ አመሰግናለሁ ያለው ይቤ ሚካኤል ማለት
ይቤ ሚካኤል ሚካኤል ነው ያለው። ጌታችን ኢየሱስ ክርስቶስን በዮርዳኖስ በዮሐንስ ፊት አከበርኩህ፣ በኤልያስና በሙሴም
እስኪ tap tap አድርጉ እስኪ።
በደብሩ አከብርሃለሁ ብሎ ያለው ሚካኤል ነው።
አዎ እኮ እንደዛ እኮ ነው። ይቤ ሚካኤል ማለት
አይ፣
ኢንተርኔታቸው ጥሩ አይደለም። ወጥተው ይግቡ፣ ይውጡና ይግቡ። እንደገና ስልክ አቋርጦት የሆነ ይውጡና እንደገና ይላኩልኝ ላስገባዎት። ስልክዎት አይሰማም፣ ይቋረጣል።
እሺ።
እርጌታ አይሻልም?
እሺ።
ጥሩ።
ጭራሽ ልታሸሽብኝ ነው። ዩቱብ ለሽንት በትይ።
እ? አይ እንትን እንዲሉ ነው እንዲስተካከል። አይሰማም እኮ ይቋረጣል መሀል ላይ ነው። እሳቸውናማ እኛ አንፋታም ዛሬ ማደራችን ነው። Guys ቡና እየጠጣችሁ ታቻላችሁ ወገኖች፣ tap tap የምታደርጉ እርጌታ ይላኩልኝና ሲመለሱ አስገባዎታል።
Tap tap share አድርጉ። ተባረኩ። ጊፍቲ እንዴት ነሽ? ሀረግ።
ሳይቋረጥ
ይቋረጣል።
አዎ።
ትከፍታለህ እንደ ኤርሚ?
አይ ጥሩ ሰዓት አይደለም።
ፍስኻ አዎ፣ እየተደወለባቸውም ሊሆን ይችላል። ስልክ ተከታታይ እንትን ሲል ነው እንደዚህ የሚያስቸግር። እሺ መርጌታ I hope መጥተዋል። መርጌታ መጡ። የቃል ኪዳን ሰው ናቸው። ተባረኩ። መረጌ ተባረኪ።
እሺ ከጋ ነበር። እሺ አሁን ጥያቄ።
እሺ thank you መርጌታ። ይቤ ሚካኤል ብሎ ያለው ሚካኤልም አለ ነው አይደል ትርጉሙ?
ይቤ ሚካኤል
አዎ ሚካኤልም አለ ነው አይደል ትርጉሙ?
ይዞኛል። አዎ።
እሺ ይቤ ሚካኤል ብሎ ካለ በኋላ ሰባኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ ይላል። በመጥምቁ ዮሐንስ ፊት ያከበርኩ እኔ ነኝ እያለው ነው አይደል ሚካኤል?
ማንን?
ባዩ ማን ነው የሚባልለት እዚህ ጋር? ይቤ ሚካኤል ሰባኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ ይላል። በዮሐንስ መጥምቅ ፊት ሚካኤል ማንን ነው
ከዮሐንስ በፊት ነው እንጂ ከዮሐንስ በፊት ነው እንጂ በዮሐንስ ከዮሐንስ
መሪጌታ አይልም። በቅድመ ዮሐንስ መጥምቅ ማለት በዮሐንስ ፊት ማለት
በፊት ነው። በቅድመ ዮሐንስ መጥምቅ ማለት እኮ ከዮሐንስ አስቀድሜ በፊት ነው
እኮ። ስለዚህ ማን ያከበረው? ማን ሰባኩከ ብሎ ያለው?
አይሰማም።
ማንን ያከበርኩ ብሎ ያለው?
ኧረ አይደለም እንዴ! ከዮሐንስ በፊት ማለት እኮ
እኮ ማን ነው? ማን ነው?
ከዮሐንስ በፊት ነው እንጂ ፊት አይደለም። በዮሐንስ በፊት ነው። ከዮሐንስ በፊት
እኮ ከዮሐንስ በፊትም ይሁን በዮሐንስም ፊት
እኮ ከዮሐንስ በፊት እንዴ
መርጌታ በዮሐንስ ፊትም በዮሐንስ ፊትም ይሁን ከዮሐንስ በፊት ሰባኩከ ብሎ ያለው ማንን ነው?
እግዚአብሔር በዮሐንስ ፊት አይደለም።
አያከራክረንም እኮ ከዮሐንስ በፊት በቅድመ ሙሴ ማን በቅድመ ዮሐንስ ከዮሐንስ በፊት ማለት ነው። ማንን ነው አከበርኩ ብሎ ያለው?
አዎ እግዚአብሔርን።
ማን ነው እንደዚህ ብሎ ያለው? ኔትወርካቸው አይሰራም እህትዬው።
አዎ ኔትወርካቸው በጣም አስቸግር። እንደገና አጥፍተው ማብራት አለባቸው። መርጌታ መርጌታ ደስ የሚሉ ሰው መርጌታ። አይ መርጌታ አይሰማዎትም። ከሰሙኝ ስልክዎትን አጥፍተው ያብሩት። ወይ ኢንተርኔት ችግር አለ ወይ በጣም ብዙ ሰው ይደውላል ማለት ነው። መርጌታ ወይኔ እንደርሱ አይነት የተማረም ሲመጣ ምቀኛው።
አሁን አይሰማም።
መርጌታ ምን ያርጉ መሰለዎት? ይውጡና ስልኩን አጥፍተው restart ያርጉት እንደገና እንደ አዲስ። ለዛ ነው ያዝ ያዝ የሚያደርገውት። ይውጡና አጥፍተው አብርተውት ይመለሱ። እንጠብቀውታለን እኛ። አጥፍተው ያብሩት መርጌታ እና ይመለሱ። በቃ
እህትዬ በይ ምሳ እየበላሁ ነው።
እሺ። መስቀሉ ቃል ሰላም ላንተ ይሁን። የመስቀሉ ቃል ወንድሞች ሆይ ይላል የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን አሜን። ይህን ልል የሚችል ጴንጤ ነው እና መስቀሉ ቃል ታች ቆይ፣ ጴንጤዎች አትግቡ please፣ አማኞች please please። ሲሳይ ተፈራ እስኪ ግባ።
ኔትወርክ ነው። አዎ፣ ግን አጥፍተው ያብሩት እንደገና። መርጌታ ስልኩን አጥፍተው ቶሎ ጭራሹን ያጥፉትና አብርተውት ይመለሱ። እሺ ሲሳይ። እሺ ሲሳይ ምንም አትሰራም። ረዥም ጊዜ ስትቆዩ ወዲ አርያ። እሺ ወዲ አርያ፣ ወዲ አርያ።
አቤት።
ሰላም ላንተ ይሁን ወንድም። ወዲ አርያ።
እንዴት ነሽ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድም?
አቤት፣ አይሰማም።
ከየት ቤተ እምነት ነው ወንድም አለ?
ከክርስቲያን።
እንዴ ከክርስቲያን አይደለም፣ ቤተ እምነትህን ነው የጠየኩህ ወንድሜ። Unmute አድርገው፣ mic ኡን ክፈተውና አውራኝ። መልካም ምሽት ይሁንልህ። መዳረቅ ምን ልበል? ምን ትላለህ? ደህና ነህ? ያሲኖ ሰላም ነው ወንድም አለ። እንዴት ነህ? ጊፍቲ thank። እሺ ኦርቶዶክሶች ኑ፣ ዛሬ eve ነው። እኛም እናድራለን፣ እናንተም ታድራላችሁ። ሻሎም ሻሎም። ያሲኖ ጌታ ይባረክ። ምን ልበል? ደህና ነኝ፣ እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። አለን አለን። ወገኖች ግን በጌታ የዳናችሁ በቃ ጌታችን ሊመጣ ነው። ጸልዩ፣ በርቱ፣ ጠንካሮቹን ዕለት ዕለት በይቅርታ ከእግዚአብሔር ፊት መሆን ይሁንልን። የእውነት ጌታ ሊመጣ ነው። ወንድሜ እንቁ ስላሴ ገብተህም አውርተህ አታውቅም። ሁሌ በየቦታው አንዳንዴ mute አደርግሃለሁ። ቅድም ማስጠንቀቂያ እየላኩልህ ነበር። በጣም የወጣ ነገር ሲያዩ ትልቅ ሰው ትመስላለህ፣ ግን እንደው እምነቱ ባይኖርህ እንኳን እባክህን ቢያንስ እንኳን ስለ ኢትዮጵያዊነት ክብር ሲባል ሰው እያከበርክሽ አይቻቸዋለሁ የምጽፋቸውን ነገር next time አልታገስም። ይሄ ትክክል አይደለም። ምናልባት ወንጌል ሰምቶ አንድ ቀን ነፍሱ ብትተርፍ ብዬ ዝም ብያለሁ እስከዛሬ። ሁሌ በገባ ቁጥር ግን የምትጽፈው ልኬልሃለሁ ከአንድም ሁለት ሶስት ቦታ መግባትም አትፈልግም። ልጆቹ tap tap እያረጉ share እያረጉ ጥቅስ እየለጠፉ ይማሩበት ታች ያሉ ወንጌላውያኖችንም አትበጥብጧቸው። በቃ የማይመቻችሁ ከሆነ ተደጋጋሚ ታካሚ አይሰለችም? ሁሌ ሆስፒታል መሄድ እንዴ? ወይ ዳኑ ወይ ደግሞ ሂዱ፣ በቃ ዞር በሉ። ይሄ ትክክል አይደለም። በደንብ ነው የምቦልክ። ከእኔም ቤት ቦልክ አለው ዳኒም ጋር here we go that's መልካም የቅምቀማ ጊዜ።
ከአንቺ ጋር አደረግሽው?
እም?
ከአንቺም ጋር አደረግሽው?
አዎ ከእኔም ጋር ቦለኩት። ከዛ አልለቀውም። አሁን አንተም ቤት ዳጊ፣ ቢኒ ማንም ሲከፍት
ዳኒም ቤት ላይ እዚህ ላይ አድርገሽዋል።
አዎ አድርጌዋለሁ። እዚህም ቦልኬዋለሁ።
እኔም ልክ ስታደርጊው ነው ቀጥታ ያደረኩት ማለት ነው።
ደግ አደረግህ።
በጣም ረጅም ረጅም ወራቶች የተከታተለ ልክ የማይለማ የማይሰማ የሚባል አይነት ሰው ማለት ነው።
በጣም በጣም ጊዜ ሰጥቼው ነበር። ስለ እውነት እንዳትቆጡት እያልኩ እንኳን ተረጋጋ እንዲሰማ እንደው ምናልባት አንድ ቀን ዘንበል ቢል ግን በቃ እንዴ የሚከራከሩ ይሻላሉ ወጥተው የሚናገሩ። አንዳንዴ በእውነት ጌታን ነው የምላችሁ። እታች ያሉ ልጆችን busy ያደርግብኛል ቁጭ ብለው ወንጌል የሚሰሙትን ስለሚናደዱ እኔም ታች በሆን እንደዚህ ነው መልስ የምሰጠው እና በጣም busy ያደርጋቸዋል ወደ እንትን እንዳይመለሱ። አንዳንዶችን ናቋቸው፣ በቃ ለእኛ ንገሩን፣ block እናደርጋቸዋለን።
ስርዓት የሚባል ነገር አለ። እዛ ቤት ሂደን እኛ 2 ደቂቃ ማውራት አይደለም ገና ድምፃችን ሳይሰማ ነው እንኳን text አድርገን። አንዳንዴ በጣም የምንታገሳችሁ ስለ እግዚአብሔር ብለን ነው። በእውነት ይህ ትክክል አይደለም። ዳንሽ I hope እንትን ነብዬ ማመን እፈልጋለሁ። ኦርቶዶክስ ነብዬ ሰላም ላንተ ይሁን ወንድሜ ዳን። ዳን።
አቤት፣ ሰላም ናቸው። እግዚአብሔር ይመስገን።
ከየት ቤተ እምነት ነው ወንድሜ?
እኔ ከትንሽ ዓመታት በፊት ኦርቶዶክስ ቤተክርስቲያን ዲያቆን፣ አሁን ግን በክርስቶስ ነኝ።
አሜን። ጌታ ይባረክ። እንኳን ሆነልን።
አሜን አሜን አሜን።
ተባረክ። Okay፣ ለእንትኖች እንቀበል። አሁን ጌታ ዘመንክን ይባርክ። Next time ትገባላችሁ። እንደዚህ ማውራት፣ መናገር፣ መስበክ የምትፈልጉ ኢየሱስ ጌታ ነው። ክርስቲያን ነሽ already። ጌታ ይባርክሽ። ኦርቶዶክስ ብቻ ነው ወደፊት። አዎ ሁሌ just በቃ nonstop just keep coming ግን በቃ ኬን ስታንድ ዊዝ ሂም እንዴ በዛ። አንዳንዴ ያስጠላል፣ የእውነት ይሰለቻል። የሆነ መልካምነት እንኳን ይሰለቻል አይደለም እንደዚህ አይነት ነገር በቃ ያ እንኳን ጌታ ደረሰ ለወንድማችን። ኑ ኦርቶዶክሶች ኑ። ግሩም ተባረክ። እሺ መርጌታ በዛው ቀሩ እንዴ? መርጌታዬ ጎሳዬ እኔ ጌታ ነኝ። መርጌታ መጡ እንዴ? እሳቸውን እየጠበቅኩ ነው። መርጌታ ቅን ናቸው። መርጌታ ብሩክ ይምጡ። ደግሞ በላይ ስድብ ጀመረ። ተባረክ ተባረክ። ለእኔ ለብቻዬ ከሆነ ችግር የለበትም። እስኪያልቅብህ ጻፍልኝ። ተባረክ። ረዱ ደህና ነሽ? የእኔ እናት ነይ እስኪ ግቢ። እኛ ጌታ አይደለንም አልን አላችሁ። አዎ ፈጣሪ እመቤታችን ናት ብላችኋል። የኔ እናት ነይ ግቢ እስኪ። አይ ረዱ የግቢ አይዞሽ። በሰላም ካወራን በሰላም እናወራለን። ሳሚ።
No, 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 no፣ አስወርጂ እህትየው።
እሺ።
ዝም ብለሽ የላከን ሁሉ አትቀበይ።
በደንብ አላየሁትም። ረዱ ብትገባ ብዬ ተመኘሁ። ረዱ የነይ እኛ ጌታ ነው አይደለም አልናችሁ ወይ? ረዱ ያላችሁ እንጂ መምህሮች ከባድ ከባድ ነገር አሉ። ዳን ደግመ እየላክልኝ ነው። በጌታ ነኝ ብለኛል እኮ። እና ኦርቶዶክሶችን ነው የምቀበለው። ኑ ግቡ። אני יודעת לקרוא אמהרית, הנה אני קוראה אמהרית. እኛ ጌታ አይደለም አልን። למה אתה אומר את זה עמוס? עמוס, תפתח את הזה. אני בטח קוראת אמהרית, באמת אבל. אני טובה עם זה גם. ዳጊ አማርኛ አታነቢም ወይ አላለኝም። አማርኛ አይደል እንደ ያነበብኩት። ተባረክ ዳን። አሜን። እሺ ኑ ግቡ ወገኖቼ። ኧረ ታች ያላችሁ ኦርቶዶክሶች ተኛችሁ እንዴ? ያለ እናንተ እኮ እኛ አንችልም። በቃ ነፍሳችሁ እስኪድን አንላቀቅም ዘንድሮ።
ሰላም ለእናንተ ይሁን እብርዬ።
እንዴ አለሽ እንዴ ፎቶ የሌለ እንትን?
የለም እንዴ ፎቶ?
ፎቶ የለም። እኔ እንጃ፣ እኔ አላየውም። I don't know።
ነው፣ ኧረ አለ።
አንቺ ፎቶ አይታይም። I don't know፣ ለእኔ ሊሆን ይችላል። አላየውም። አይገርም።
ለእኔ ይታየኛል።
እውነት?
ቅድም flight ላይ ያለው አልነበረም። አሁን ግን አለ።
ይታያል እንዴ? Okay እሺ። ደህና ነሽ ወይ ኤዱዬ? ሰላም ነሽ?
ብዬ በጣም ደህና ነኝ። ከቅድም ጀምሮ ስሰማችሁ ነበር። ጉንፋን አሞኝ ዝም ብያለሁ።
አይታይም ይላሉ። Yeah.
አይታይም ይላሉ። እንግዲህ ለእኔ ግን ይታየኛል፣ አለ እኔ ላይ።
She is visible. Okay። ሁለት ሁለት እንትኖች አሉ፣ ይታያልም አይታይም የሚሉ። ሰላም ነው፣ ሁሉ ሰላም ነው። She is visible። እሺ፣ I got it። እሺ፣ ይታያል፣ ይታያል፣ አይታይም። ሁለት ሶስት የተከፋፈለ ነው። እሺ፣ መርጌታዬን እየጠበቅኩ ነው። መርጌታ የት አሉ?
መርጌታ አልመጡም።
ቆይ፣ አይ ሌላ ወንድም መጣ።
እሺ።
ተቋርጥሽ ነበር በመሀል። ዘውዱ፣ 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 ተኝተህ ነው? ዘውዱ፣ ዘውዱ፣ ትወዱናላችሁ እኮ፣ ጥሎባችሁ ያለኛ አትችሉም። እየተኙም ነው እኮ የሚሰሙ። ዘውድሻ፣ ዘውዱ፣ አረ ጌታ ኢየሱስ፣ ዘውድ፣ ዘውዴ፣ ጌታ ኢየሱስ፣ ቅምቀማው ኃይለኛ ነኝ። ዘውዱ በል እንግዲህ ልሸኝህ። ሁለተኛ ጴንጤ ቤት መግባት አይሆንልህም። አሁን ሃሎ ብለህ ካላዋራኝ ያው block ነው ማድረግ። ተነስ። በእምነትም ተኝተህ በኑሮም ተኝተህ ይቻላል እንዴ ወንድሜ? ጌታ ሆይ። አይ ጌታ ኢየሱስ ግን።
ተኝቶ ነው ብርዬ?
ምን አውቃለሁ እኔ፣ ቀምቅሞም ይሆናል፣ ሰው አስገብቶ ለቆት ይሆናል።
ዛሬ እኮ ዋዜማ ስለሆነ ደግሞ ምናልባት አይታወቅም።
እሺ እስኪ እህታችን ገባች። እኔ ሴቶች ሲገቡ ነው የሚመቹኝ፣ ደስ ሲል። ማማ ገባች ዛሬ። ያ ፓርክ አድርጎ ነው አላለም። אשתול, זה לא פארק, זה בכלל, זה לא חניה. זה שתייה, שתייה. መጠጥ ነው። ማማ እንዴት ነሽ? ማማ? የኔ እናት ኢንተርኔትሽም ready አይመስለኝም። Restart አድርጊው ስልክሽን እና I don't have Amharic keyboard. That's the reason I am typing in English. እሺ ረዘንልን ስቱዋርድ እኛ እንግሊዘኛ የማንችለው እንሙት። እሺ ተረኛ ታካሚ አለ። መርጌታ ጠፉ በዛ በቃ እምቢ አለኝ ብለው። ይገርማል በጣም። ይገርማል። እሺ፣ שמע ישראל אדוני אדוני אלוהינו אחד። שמע ישראל אדוני አዶናይ ኤሎሄኑ ኤሃድ። እሺ።
ያለ እነሱ እኮ ቤቱ ሞቅ አይልም እብርዬ
እም?
ከሌሉ።
ኧረ በመጡና ከኛ ጋር ሁሉም ነገር ባልሆነ።
ደግሞ ዛሬ የዳንዬ ቤት በረከተ እንትን አላለም።
አልጠፋም። አዎ።
እግዚአብሔር ይመስገን።
የኢትዮጵያ New Year ስለሆነ ቲክቶክ ገብቶታል። በቃ።
አታቁሚው እያሉሽ ነው ዝማሬውን የዕብራይስጡን ቀጥይ እያሉሽ ነው።
አታቁሚ። አዎ፣ መዝሙር አይደለም እኮ፣ እስራኤሎች ስማ የሚለውን ነው ያልኩት። አምላክህ አንድ እግዚአብሔር ነው።
ለምን ታዲያ ለምን አንቺን አልጠይቅሽም እስኪመጡ ድረስ ማርያም ታድናለች ወይ የሚለውን ጥያቄ እብርዬ፣ እነሱ እስኪመጡ።
ቆይ አንዴ እስኪ።
እኔና አንቺን።
ረዱዬ ለምንድን ነው የማትገቢው? እናት ለምን ፈራሽ? እኔ በጣም ነው የምወድሽ በእውነት በቅንነት ነይ እንጫወት ነይ። ዋይዝመን እሺ ነይ ረዱ። ዝም ብለሽ እየደከመሽ ነው። ከላይ ከምትጽፊ ብታወሪ ነው የሚሻልሽ።
ምን ዘዳግም ቁጥር 6 ምን?
שמע ישראל אדוני אלוהינו אדוני
Okay።
ያ ሽታ።
ማርያም ታድናለች ወይ ነው እንግዲህ። ኑ ግቡና እናውራ።
ጋሽ ኤፍሬም ያ ዘዳግም 6 ቁጥር 4 שמע ישראל אדוני אלוהינו אדוני።